ነው። ገባሽ? ልድገምልሽ፣ ይሄ ነው ትበያታለሽ። ይሄ ማለት ነው በሚገባሽ ቋንቋ የተለቀብሽ ይሄ አሳጥሬ ስነግርሽ።
ኩሩ አበሻና የተንቢ ምን አገናኛቸው? ምንድን ነው ጉዳዩ የሚለውን እስቲ እኔም ሀሳብ እሰጥበታለሁ። በጣም ትልቅ የሆነ ሀሳብ ይኖረኛል። የእውነቴን ነው። በመጀመሪያ like፣ share፣ copy link፣ ሀሳብ አስተያየታችሁ comment ላይ አስቀምጡ። Like እንዳትረሱ፣ በመጀመሪያ share እንዳትረሱ ማለት ነው። እና ምን አገናኛቸው? እንግዲህ ያው ኩሩ የማለት ብልግና የሆኑ ቃላቶችን ተናግራለች። እሱን ቀንጨብ አድርጌ እዚህ ጋር እንዳያችሁት ነው መጀመሪያው ላይ፣ እንዲሁም ደግሞ ለቅቄውም ነበረ። እሱን ቪዲዮ አይታችሁ ሬቺ ልጅ ምነካት፣ ኩሩ ግን ምነካት፣ እንደዚህ ናት እንዴ ምናምን ያላችሁ የተገረማችሁ አላችሁ። በመሰረቱ እኔ ኩሩ ሳቃት እኔ በራሴ ራሱ ባህሏን የምትወድ ባህሏን የምታከብር ጨዋ ናት። እንደዚህም አይደለችም። ግን አንዳንዴ ስሜታዊ ስትሆኑ ስትናደዱ የምትናገሩት ነገር አለ አይደለ? ልክ እንደዛ ነው እንጂ የተናገረችው ነገር በእርግጥ ልክ አይደለም፣ ብልግና ነው አይባልም። ሆኖም ግን ያው ስትናደዱ አንዳንዴ ሳናቅ የሚወጡ ቃላቶች አሉ። በዛ ብናልፋት አሪፍ ነው። እና ኩሩ እንግዲህ በመጀመሪያ የተናገረችበት ምክንያት የተንቢ ከዚህም በፊት የሰው ዩቲዩብ አዘግቻለሁ፣ አሁንም በዚህ ሰሞን ሁለት ሰው ዩቲዩብ አዘጋለሁ ስትል ተናግራ ነበር live ላይ። ኩሩም ደግሞ ስም ባጠራም እኔን ነው የጠቀሰችው፣ እዛ ጋር ስም ባጠራም እኔን ነው እና በማለት ነበረ ኩሩ የተናደደችው ደግሞ ማለት ነው። ሲጀመር እኔ አሁን ማለት የፈለግኩት ነገር የተንቢ እኔ ብቻ ልብላ፣ እኔ ብቻ ላገኝ፣ እኔ ብቻ እኔ ብቻ እኔ ብቻ የሚለውን ነገር አይደብርም ግን? ኧረ በፈጣሪ ስም የሰው ዩቲዩብ እስከ ማዘጋት ድረስ መሄድ አሁን ምን አመጣው ይሄ ማለት ነው። እኔ በጣም ነው የገረመኝ። አይደለም እንኳን ሌላ ቀርቶ የኔ የማይረባ ነው። አሁን የኔ የ social media ምንም አይነት እይታ የሌለው ያን ያክል ተከታይ የሌለው በብዛት ምናልባት follow ም ሆነ subscribe እያደረጉ የሚከታተሉኝ ሌሎች ዜጎች ናቸው እና በጣም በሚገርም ሁኔታ በአንድ ሰከንድ እየመጣች ነው ያስጠፋችው በፎቶዋን እንትን ተናግሬ ለቅቄ ማለት ነው። እና እንዲሁም ደግሞ ቪዲዮዋንም ጭምር አስገብቼ ነበረ። ትንሽ ቢያንስ 15 ሰከንድ እንደዚህ የተወሰኑ ቪዲዮዎችን ተጠቅሜ ነበረ። የተንቢ ፎቶዋንም ተጠቅሜ ነበር። በቃ አንድ ሰከንድ ባልሞላ ጊዜ ውስጥ ነው እየመጣች ያስጠፋችው ማለት ነው። ደጋገመችው። ገብቷችኋል? ይህ የኔ የማይረባ እንኳን social media የምጠቀመው ማለት ነው። የዚህን ያክል ናት እንግዲህ የተንቢ ሰውን የምትከታተለው ማለት ነው። እና ያው ምንድነው ኩሩ እውነት አላት። በእርግጥ የተናገረችው ነገር አግባብ ባይሆንም ይሄ ብልግናውን ምናምን አንዳንዴ ስሜታዊ ስትሆኑ የምትናገሩት ነገር አለ። እሱ እንደዛ ብንተውም ግን የተንቢ እያደረገች ያለችው ነገር አግባብ ነው ትላላችሁ ወይ? በጣም አግባብ አይደለም እንዴ! ሰው ይስራበት እንጂ ለምን በእኔ ተሰራ? ለምን ሀሳብ ተሰጠኝ? ለምን እኔ ብቻ ልንገስ? ለምን ስለ እኔ ሰዎች ስህተት ብቻ ይናገራሉ? ኑ የተንቢ ማለት በጣም ትሳሳታለች፣ በጣም ትሳሳታለች። ከእኔ ሌላ ሌላ በቃ አንዳንዴ ለመምከርም ስደተኞች ለመምከርም እያለች በንቀት መልክ ትናገራለች። እና እኔ እንጃ በጣም ብዙ የማይስማሙኝ ነገሮች አሉ በተንቢ በምትናገረው ዙሪያ ላይ ማለት ነው። በጣም ብዙ ስህተት ሆኖ የሚታዩኝ ነገሮች፣ ጎልቶ የሚታዩኝ ነገሮች በጣም ብዙ ናቸው። በዛ ላይ ደግሞ ገብቼ ሀሳብ እሰጣለሁ። ስለዚህ እዚህ ጋር በቃ ያኔ ምንም ጎልቶ የሚታይ ስህተት ለእኔ እየታየኝ አይ ጀግና ወይም እንዲህ ይሄ አግባብ አይደለም ማለት ነው። እና even ከዚህ በፊት እሱ እንኳን ማለት ይሄ ጠቃቀን የሚባሉ ዩቱበሮች ምናምን ናቸው አሁን እየሄደች የምታዘጋው። አስቡት፣ የኔ አሁን ምንም አይነት እይታ የሌለው even እኔ በብዛት ሌላ ዜጎች ናቸው የሚከታተሉኝ። ምንም አይነት እንትን የሌለው ነገር ሄዶ አሁን እንደዚህ ጠቃቅኖችን የሆነ በቃ ፎቶ አትጠቀሙ፣ ቪዲዮን አትጠቀሙ። እንዴ በዚህ አይነት አብርሽና ሩታ ስንት ተሰድበዋል። እውነት oh my God በጣም የሚገርም ነው። እና እንትን ኩሩ ያለችው ነገር በትክክል ነው። የተንቢ በጣም ነው ሰው የምትከታተለው፣ በጣም ነው ቪዲዮዋን የሚጠቀመው ሰው የምትከታተለው። ስለሷ መጥፎ ያወራ ሰው ቢሆን ጠቃቀን YouTuber እንኳን ቢሆን ራሱ በቃ ከማዘጋት ወደኋላ አይደለም። ዩቱብ ላይ ራሱ ቲክቶክ መንደር ራሱ ትከታተላለች። ባንዴ ማለት ነው። ባንዴ ነው በቃ እንትን ያለችው እና እንዴ ምንድን ነው የዚህን አክል? ኧረ በፈጣሪ ስም በነገራችን ላይ ሀሳብ የሚሰጣችሁ ሰው አትጥሉ እንዴ።
ግዴታ መልካም ሀሳብ ብቻ ነው እንዴ መቀበል? እንዴት ነው? ለምን እስከዚህ ክፋት ጥግ ድረስ ይኬዳል? ለምን ማለት ልፋቱ ሰው ልፋቱ እያወቀው ለዩቱብ ምናክል ወጣ ውረድ ስንት ልፋት እያለው እኔ የሰው ዩቱብ ላዘጋ እሄዳለሁ? ለምን ብዬ እንዴ? ግዴታ እኮ መልካም ጥሩ ሀሳብ እንዲሰጠኝ ብቻ ነው የምፈልገው። ይሄ አግባብ ነው ትላላችሁ? እኔ የተንቢ ከምትናገረው ውስጥ ስንት ጎልቶ የሚታየኝ ስህተቶች አሉ። መናገር የምፈልገው ነገር ይኖራል። ሌላውም ልክ እንደዛ። ታዲያ ስለ እኔ መጥፎ ተናገርክና እና መጥፋት አለብህ። ይሄ በጣም በጣም የሚገርም ነገር ነው። ይሄ በቃ አንድነቱ በእኔ ላይ አትስሩ። እሺ እንደዛ ከሆነ እሷ ስንቱን YouTuber እየተናገረች የፈለገችው እየተናገረች ስትሰራ በሌላው YouTuber የእሷ ይቻላል ነው ለሌላው አይቻልም። ምንድን ነው እንደዚህ ማለት የሆነ መገኘት የሌለባት ቦታ ራሱ ማለት ነው። በየቲክቶኩ ላይ በየምኑ ላይ በቃ ቪዲዮ የተጠቀመ ሰው በዚህን አክል ደረጃ መከታተሉ ዋይ በጣም ይደብራል። እኔ ብቻ ልብላ፣ እኔ ብቻ ላገኝ፣ እኔ ብቻ እኔ ብቻ። ኧረ በፈጣሪ ስም በጣም ይደብራል። የእውነት ኩሩ በዚህ እንትን ተረድቻታለሁ። ምክንያቱም ራሴም ያየሁት ነገርም ስለሆነ ማለት ነውና በጣም ያሳዝናል። በጣም ይደብራል። አይደረግም እንደዚህ ማለት ነው። ሁሉም ሰው ይስራ፣ ሁሉም ሰው ያግኝ። እንደዛ ደግሞ ትላለች የተንቢ ግን መልሳ ደግሞ እንግዲህ ንግግርና ተግባርሽ እንዲሁ ባይገናኝ እንኳን ትንሽ ለማቀራረብ ብትሞክሪ እላለሁኝ እንደኔ ማለት ነው። እና በጣም ስለገረመኝ ነው። ስለዚህ የኩሩ ስሜታዊ መሆን በጣም ተረድቼዋለሁ እኔ ማለት ነው። እና አንዳንድ ያው ብልግና የተናገረቻቸው ቃላቶች አልደግፍም። ያም ደግሞ የእሷን ማንነት የሚገልጽ ነው ብዬ አላስብም። ሆኖም ግን አግባብ አይደለም የተንቢ እያደረገችው ያለችው ነገር ማለት ነው። ይሄ ክፋት ነው። ይሄ የክፋት ጥግ ነው እንዴ! በነገራችን ላይ ልክ እንደኔ አንዳንድ ነው እንግዲህ የእሷን ሀሳብ በቃ የእሷን ስህተት ጎሎ የታያቸው ሀሳብ የሚሰጡት በየተንቢ ላይ ብዙ ሰው እንዲሁም ሀሳቧን አይቃወምም። እኔ አንዳንዴ እንዴ ምንድን ነው የሚሉት? ይሄ እኮ የተናገረችው ነገር እኮ ስህተት ነው እንዴ ስህተቷን ለምን አይነግሯትም እላለሁኝ። ሁሉ ሲያጨበጭቡ እዚህም ትክክል ነሽ እዛም ትክክል ነሽ ሲሉ እና ስለዚህ አግባብ አይደለም የተንቢ እየሰራች ያለችው ነገር ለማለት እና ይሄንን ይመስላል። እናንተም ሀሳብ አስተያየታችሁ comment ላይ አድርጉ፣ share አድርጉ። Bye።